ደብሮኛል። በጣም ተናድጃለሁ በራሴ። ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ጓደኞቼ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ከርዕሴ እንደምትመለከቱት ማለት ነው። እንግዲህ ዛሬ ለራሴ ጥያቄ የሆነብኝን ነገር እስኪ ለማውራት መጥቻለሁ ማለት ነው። የዛሬ ቪዲዮ የሚሆነው ማለት ነው ሁላችሁም እና ውድ ጓደኞቼ ይሄ ጥያቄ በእናንተም ላይ እንደሚፈጠር ወይም ደግሞ እናንተ ጥያቄ የሚሆንባችሁ ይመስለኛል። አሁን እኔ የማወራው ማለት ነው። እኔ በነገራችን ላይ ድሮ ልጁኜ ማለት ነው፣ ልጁኜ ቤተሰብ በቃ የምፈልገውን ነገር እንዲያደርጉልኝ ደስ ይለኛል። ከየትም ያምጡት ከየትም ማለት ነው። እና የሆነ ነገር ማድረግ ቤተሰብ በቃ ልጃቸው የሆነ ነገር ከፈለገች ይሄን እፈልጋለሁ ካለች ተበድረውም ይሁን ከየትም ይሁን ከየት አምጥተው ይገዛሉ። ተበድረው አምጥተው በቃ ብቻ አላቅም ተቸግረው ተጨንቀው ለፍተው አምጥተው ለእኛ ሲገዙልን በጣም ደስ ይለናል። በቃ እኛ ደስ ይለናል። ለምን ያንን ነገር ቤተሰቦቻችን ስላደረጉልን፣ ፍላጎታችን ስላሟሉልን በቃ ደስ ይለናል። ደስ ብሎንም እንለብሳለን፣ እናደርጋለን፣ እናጌጣለን። እና እኔ ሁሌ ጥያቄ ይፈጥርብኛል። እግዚአብሔር ምስክሬ ነው። ጥያቄ ማለት ነው ለመሰራችሁ እና እኔ ነፍስ አውቄ ራሴን ሰርቼ ራሴን ማስተዳደር ከጀመርኩ በኋላ ያው ራሳችሁ ለራሳችሁ ነው። የሆነ ነገር ማድረግ የምትፈልጉ፣ ልብስ መግዛት ትፈልጉ፣ ስልክም፣ የተለያዩ ነገሮች የምትፈልጉትን ነገር ለማሟላት እንግዲህ ቤተሰብ አትጠብቁ። ገባችሁ አይደለ? ቤተሰቦቼ እኔ አሁን ላይ ቤተሰቦቼ ቢገዙልኝ ደስ ይለኛል። የምፈልገውን አውቀው የምፈልገውን ነገር ሳልነግራቸው ፍላጎቴን አውቀው ገዝተው ቢሰጡኝ ደስ ይለኛል። ምክንያቱም ልጅ ለእናት ለአባቱ ሁሌም ልጅ ነው በሚለው ማለት ነው። ነገር ግን ያው ካደጋችሁ በኋላ ሲጀመር ቤተሰብ ለእናንተ ያው እናንተ ለእነሱ ሰራ የምታደርጉላቸው እነሱ ለእናንተ የሚያደርጉላችሁ ነገር አለ ብዬ አላስብም። ማለቴ እንደዚህ ወይ የምትፈልጉ ልብስ ሊሆን ይችላል፣ ጫማም፣ የተለያዩ ነገሮች፣ ቁሳዊ ነገሮች ሊያደርጉላችሁ አይችሉም። እኔ እንጃ ያደርጋሉ አያደርጉም። አሁን እኔ እንግዲህ እንዳልኳችሁ ነው። እንግዲህ በ14 ዓመቴ ነው ራሴ ማስተዳደር የጀመርኩት ማለት ነው። ማለቴ ሰርቼ በ14 ዓመቴ እየሰራው ቤተሰቦቼንም እረዳ ነበር፣ ራሴንም እንትንር ነበረ፣ ራሴን በራሴ አስተዳድር ነበር ማለት ነው። ከዛ ጊዜ ጀምሮ ማን ቤተሰቦቼ እኔ ለቤተሰቦች እንጂ የማስበው እኔ ለቤተሰቦች እንጂ ይሄንን ገዝቼ የምሰጣቸው የተለያየ ነገር እሰጣቸዋለሁ። ኑሮኝ ምናምን ሳይሆን በቃ ካለኝ ነገር አካፍላለሁ ማለት ነው። ግን እያደግኩ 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 ስመጣ ብቻ አላቅም። ይሄን እንደዚህ ስራችሁ እንዴ ሙሉ ምን አስበሽ ነው ልትሉ ትችላላችሁ። ነገር ግን አንዳንዴ ምን አስባለሁ መሰላችሁ? አሁን አሁን ላይ ውጭ ሀገር ውጭ መኖር ከጀመርኩ ጊዜ ጀምሮ በጣም ብዙ ናቸው ፍላጎቶቼ። በጣም ብዙ ማለት የሚያስፈልጉ በጣም ብዙ ነገሮች አሉ። ልብስም ሊሆን ይችላል፣ ጫማም ሊሆን ይችላል፣ ስልክም ሊሆን ይችላል፣ መኪናም ሊሆን ይችላል። ግን ፍላጎቴ ብዙ ነው። ፍላጎቴን ግን ማድረግ እችላለሁ ማለት የምፈልገውን ነገር ሰርቼ ማድረግ እችላለሁ ማለት ነው። ስለዚህ በጣም ጥያቄ ይፈጥርብኛል። የምፈልገውን ነገር ገዝቼ ካደረግኩ በኋላ በቃ ሰላም አይሰማኝም። ደስ እና ማለት ሰላም አይሰማኝም እንዴ በቃ የምፈልገውን ነገር ካደረግኩ በኋላ ለምንድን ነው ሰላም የማይሰማኝ? ማለት እኔ ብቻ ነኝ ወይስ እናንተም ናችሁ? እና ሰላም የማይሰማኝ ነገር ይሄን ለራሴ ገዛሁ፣ ምን አለ ባልገዛ፣ ምን አለ ለቤተሰቦች አድርጌላቸው ቢሆን፣ አሁን ለዚህ ይሄን እንደዚህ ገንዘብ አወጣለሁ ወይ የሚል ጥያቄ ይፈጥርብኛል። ለምን እንደው አላውቅም። እግዚአብሔርን በቃ የሆነ እኔ እንጃ። ድሮ እናት አባቶቻችን በትንሽ ነገር የምንፈልገውን ነገር አሟልተውልን ገዝተው ሰጥተውን እኛ ደስ ይለናል። ተበድረው መጥተው ለእኛ ገዝተው እኛ በጣም ነው ደስ የሚለን። አሁን ግን ሳትበደሩ ሰርታችሁ ራሳችሁ ሰርታችሁ ራሳችሁ የራሳችሁን ፍላጎት እያሟላችሁ ደስ አይላችሁም።
እውነት እኔ ብቻ ነኝ ወይስ እናንተም ናችሁ? እና ጥያቄ ይፈጥርብኛል ማለት ነው። እና እስኪ እናንተም ልክ ነሽ አዎ ምናምን የምትሉ ከሆነ እስኪ እኔም ማለት ይህንን ነገር ማስወገድ እፈልጋለሁ። የምፈልገውን ነገር ማድረግ፣ የሰው ልጅ ብዙ የሚያስፈልጋቸው ነገሮች አሉ። ያንን በእርግጥ እኔ የሚያስደስተኝን ነገር ነው የማደርገው በህይወቴ ማለት ነው። ግን ይሄ የሚገዛ ነገር ምናምን ለራሴ በጣም ነው የምናደደው። ለራሴ ከማድረግ ወይ ለእህቶቼ ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። ሳደርግ እንዴት ደስ እንደሚለኝ፣ በቃ እውነት ነው የምላችሁ ደስ ነው የሚለኝ። ግን ለራሴ በገዛሁት ነገር ለራሴ ብዬ ራሴ ገዝቼ ለራሴ አልደሰትም። ይሄ ለምን እንደው አላውቅም። እውነት ሰው ሰርቶ የሚፈልገውን ነገር ካደረገ ተመስገን አምላኬ ብሎ ሊደሰት ይችላል። እኔ ደግሞ እንዴት ለዚህ ለራሴ እንዴት ይሄንን የሚያክል ነገር አወጣለሁ ብዬ ጥያቄ ይፈጥርብኛል። አውቃለሁ ብር ብር ነው፣ ገንዘብ ይሄዳል ይመጣል። የሰው ልጅ ደግሞ እኛ ራሳችንን እኛንን ገንዘብን የምናመጣው እንጂ ገንዘብ እኛን አያመጣንም። ሲቀጥል ደግሞ በተለይ ውጭ ሀገር የምንኖር ልጆች አላቅም ብዙዎቻችን እንደዚህ ነን። ለራሳችን በቃ ገዝተን ስንለብስ፣ ገዝተን የሆነ ነገር ስናደርግ ምናምን ሰላም አይሰማንም፣ የሆነ ደስ አይለንም። ለምንድን ነው ሰው እንዴት ለራሱ gift ገዝቶ አይደሰትም? እና ግን በተቃራኒው ሌላ ሰው ወይም ደግሞ እንዳልኳችሁ ነው፣ ሌላ ሰው ገዝቶ ሲሰጠኝ ደስ ይለኛል። ቤተሰብም ገዝቶ ሲሰጠኝ ደስ ይለኛል። በቃ ብዙ ነገር ግን ልተው ብዬ ያልተውኩት ነገር ቢኖር ይሄ ብቻ ነው። ማለት በቃ እንዴት ለራሴ ጥሩ ነገር አድርጌ ለራሴ ገዝቼ ለምንድን ነው የማልደሰተው እኔ ለምንድን ነው ብዬ ጥያቄ ይፈጥርብኛል ማለት ነው። እና እንግዲህ ትናንትና ብዙ ነገር አድርጌያለሁ። ዩቲዩብ በከፈለኝ ገንዘብ ብዙ ነገር አድርጌያለሁኝ። ነገር ግን እንግዲህ አላቅም፣ ያው ዩቲዩብ ከፈለኝ ስላችሁ ያው ዩቲዩብ ሲከፍላችሁ ከዛ ደግሞ ለዩቲዩብ የሚያስፈልጋችሁን ነገር ትገዛላችሁ ማለት ነው። እና ውድ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። እናንተም አዎ ሙሉ ልክ ነሽ ምናምን እውነትሽን ነው ያላችሁ ካላችሁ comment አድርጉት። ቪዲዮዬን ከወደዳችሁ ደግሞ like አድርጉ፣ subscribe አድርጉ። Subscribe ስለምታደርጉኝ በጣም አመሰግናለሁ። ያው ዩቲዩብ ላይ ቅንነት ብቻ ነው የሚያስፈልገው፣ መልካምነት ብቻ ነው የሚያስፈልገው። እና ይሄን ለማለት ነው የመጣሁት። ሲቀጥል ደግሞ ኢትዮጵያ ሀገራችንን ሰላም ያደርግልን። በቻልነው መጠን ፍቅርን እንስበክ፣ ከዘረኝነት በሽታ እንውጣ። ምክንያቱም አሁን ኢትዮጵያ ውስጥ ያለው ነገር በጣም ያስፈራል። ቤተሰቦቻችን ሳናይ መልሶ ነገሮቹ እንትኖች ናቸው፣ እየከፉ ነው ያሉት እና ኢትዮጵያ ወዴት እየሄደች ነው ለማለት እፈልጋለሁ። በዚህ አጋጣሚ ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛ። መልካም ቀን። ደብሮኛል፣ በጣም ተናድጃለሁ በራሴ። ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ጓደኞቼ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ከርዕሴ እንደምትመለከቱት ማለት ነው። እንግዲህ ዛሬ ለራሴ ጥያቄ የሆነብኝን ነገር እስኪ ለማውራት መጥቻለሁ ማለት ነው። የዛሬ ቪዲዮ የሚሆነው ማለት ነው ሁላችሁም እና ውድ ጓደኞቼ ይሄ ጥያቄ በእናንተም ላይ እንደሚፈጠር ወይም ደግሞ እናንተ ጥያቄ የሚሆንባችሁ ይመስለኛል። አሁን እኔ የማወራው ማለት ነው። እኔ በነገራችን ላይ ድሮ ልጁኜ ማለት ነው፣ ልጁኜ ቤተሰብ በቃ የምፈልገውን ነገር እንዲያደርጉልኝ ደስ ይለኛል። ከየትም ያምጡት ከየትም ማለት ነው። እና የሆነ ነገር ማድረግ ቤተሰብ በቃ ልጃቸው የሆነ ነገር ከፈለገች ይሄን እፈልጋለሁ ካለች ተበድረውም ይሁን ከየትም ይሁን ከየት አምጥተው ይገዛሉ። ተበድረው አምጥተው በቃ ብቻ አላቅም ተቸግረው ተጨንቀው ለፍተው አምጥተው ለእኛ ሲገዙልን በጣም ደስ ይለናል። በቃ እኛ ደስ ይለናል። ለምን? ያንን ነገር ቤተሰቦቻችን ስላደረጉልን፣ ፍላጎታችን ስላሟሉልን በቃ ደስ ይለናል።
ደስ ብሎንም እንለብሳለን፣ እናደርጋለን፣ እናጌጣለን። እና እኔ ሁሌ ጥያቄ ይፈጥርብኛል። እግዚአብሔር ምስክሬ ነው፣ ጥያቄ ማለት ነው። ለመሰራችሁ እና እኔ ነፍስ አውቄ ራሴን ሰርቼ ራሴን ማስተዳደር ከጀመርኩ በኋላ ያው ራሳችሁ ለራሳችሁ ነው። የሆነ ነገር ማድረግ የምትፈልጉ፣ ልብስ መግዛት የምትፈልጉ፣ ስልክም፣ የተለያዩ ነገሮች የምትፈልጉትን ነገር ለማሟላት እንግዲህ ቤተሰብ አትጠብቁ። ገባችሁ አይደለ? ቤተሰቦቼ እኔ አሁን ላይ ቤተሰቦቼ ቢገዙልኝ ደስ ይለኛል። የምፈልገውን አውቀው የምፈልገውን ነገር ሳልነግራቸው ፍላጎቴን አውቀው ገዝተው ቢሰጡኝ ደስ ይለኛል። ምክንያቱም ልጅ ለእናት ለአባቱ ሁሌም ልጅ ነው በሚለው ማለት ነው። ነገር ግን ያው ካደጋችሁ በኋላ ሲጀመር ቤተሰብ ለእናንተ ያው እናንተ ለእነሱ ሰራ የምታደርጉላቸው እነሱ ለእናንተ የሚያደርጉላችሁ ነገር አለ ብዬ አላስብም። ማለቴ እንደዚህ ወይ የምትፈልጉ ልብስም ሊሆን ይችላል፣ ጫማም፣ የተለያዩ ነገሮች፣ ቁሳዊ ነገሮች ሊያደርጉላችሁ አይችሉም። እኔ እንጃ ያደርጋሉ አያደርጉም። አሁን እኔ እንግዲህ እንዳልኳችሁ ነው። እንግዲህ በ14 ዓመቴ ነው ራሴ ማስተዳደር የጀመርኩት ማለት ነው። ማለቴ ሰርቼ በ14 ዓመቴ እየሰራው ቤተሰቦቼንም እረዳ ነበር፣ ራሴንም እንትንር ነበረ፣ ራሴን በራሴ አስተዳድር ነበር ማለት ነው። ከዛ ጊዜ ጀምሮ ማን ቤተሰቦቼ እኔ ለቤተሰቦች እንጂ የማስበው እኔ ለቤተሰቦች እንጂ ይሄንን ገዝቼ የምሰጣቸው የተለያየ ነገር እሰጣቸዋለሁ። ኑሮኝ ምናምን ሳይሆን በቃ ካለኝ ነገር አካፍላለሁ ማለት ነው። ግን እያደግኩ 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 ስመጣ ብቻ አላቅም። ይሄን እንደዚህ ስራችሁ እንዴ ሙሉ ምን አስበሽ ነው ልትሉ ትችላላችሁ። ነገር ግን አንዳንዴ ምን አስባለሁ መሰላችሁ? አሁን አሁን ላይ ውጭ ሀገር ውጭ መኖር ከጀመርኩ ጊዜ ጀምሮ በጣም ብዙ ናቸው ፍላጎቶቼ። በጣም ብዙ ማለት የሚያስፈልጉ በጣም ብዙ ነገሮች አሉ። ልብስም ሊሆን ይችላል፣ ጫማም ሊሆን ይችላል፣ ስልክም ሊሆን ይችላል፣ መኪናም ሊሆን ይችላል። ግን ፍላጎቴ ብዙ ነው። ፍላጎቴን ግን ማድረግ እችላለሁ ማለት የምፈልገውን ነገር ሰርቼ ማድረግ እችላለሁ ማለት ነው። ስለዚህ በጣም ጥያቄ ይፈጥርብኛል። የምፈልገውን ነገር ገዝቼ ካደረግኩ በኋላ በቃ ሰላም አይሰማኝም። ደስ እና ማለት ሰላም አይሰማኝም እንዴ በቃ የምፈልገውን ነገር ካደረግኩ በኋላ ለምንድን ነው ሰላም የማይሰማኝ? ማለት እኔ ብቻ ነኝ ወይስ እናንተም ናችሁ? እና ሰላም የማይሰማኝ ነገር ይሄን ለራሴ ገዛሁ፣ ምን አለ ባልገዛ፣ ምን አለ ለቤተሰቦች አድርጌላቸው ቢሆን፣ አሁን ለዚህ ይሄን እንደዚህ ገንዘብ አወጣለሁ ወይ የሚል ጥያቄ ይፈጥርብኛል። ለምን እንደው አላውቅም። እግዚአብሔርን በቃ የሆነ እኔ እንጃ። ድሮ እናት አባቶቻችን በትንሽ ነገር የምንፈልገውን ነገር አሟልተውልን ገዝተው ሰጥተውን እኛ ደስ ይለናል። ተበድረው መጥተው ለእኛ ገዝተው እኛ በጣም ነው ደስ የሚለን። አሁን ግን ሳትበደሩ ሰርታችሁ ራሳችሁ ሰርታችሁ ራሳችሁ የራሳችሁን ፍላጎት እያሟላችሁ ደስ አይላችሁም። እውነት እኔ ብቻ ነኝ ወይስ እናንተም ናችሁ? እና ጥያቄ ይፈጥርብኛል ማለት ነው። እና እስኪ እናንተም ልክ ነሽ አዎ ምናምን የምትሉ ከሆነ እስኪ እኔም ማለት ይህንን ነገር ማስወገድ እፈልጋለሁ። የምፈልገውን ነገር ማድረግ የሰው ልጅ ብዙ የሚያስፈልጋቸው ነገሮች አሉ። ያንን በእርግጥ እኔ የሚያስደስተኝን ነገር ነው የማደርገው በህይወቴ ማለት ነው። ግን ይሄ የሚገዛ ነገር ምናምን ለራሴ በጣም ነው የምናደደው። ለራሴ ከማድረግ ወይ ለእህቶቼ ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። ሳደርግ እንዴት ደስ እንደሚለኝ በቃ እውነት ነው የምላችሁ ደስ ነው የሚለኝ። ግን ለራሴ በገዛሁት ነገር ለራሴ ብዬ ራሴ ገዝቼ ለራሴ አልደሰትም። ይሄ ለምን እንደው አላውቅም። እውነት ሰው ሰርቶ የሚፈልገውን ነገር ካደረገ ተመስገን አምላኬ ብሎ ሊደሰት ይችላል። እኔ ደግሞ እንዴት ለዚህ ለራሴ እንዴት ይሄንን የሚያክል ነገር አወጣለሁ ብዬ ጥያቄ ይፈጥርብኛል። አውቃለሁ ብር ብር ነው፣ ገንዘብ ይሄዳል ይመጣል። የሰው ልጅ ደግሞ እኛ ራሳችንን እኛንን ገንዘብን የምናመጣው እንጂ ገንዘብ እኛን አያመጣንም። ሲቀጥል ደግሞ በተለይ ውጭ ሀገር የምንኖር ልጆች አላቅም ብዙዎቻችን እንደዚህ ነን። ለራሳችን በቃ ገዝተን ስንለብስ ገዝተን የሆነ ነገር ስናደርግ ምናምን ሰላም አይሰማንም፣ የሆነ ደስ አይለንም። ለምንድን ነው ሰው እንዴት ለራሱ gift ገዝቶ አይደሰትም? እና ግን በተቃራኒው ሌላ ሰው ወይም ደግሞ እንዳልኳችሁ ነው፣ ሌላ ሰው ገዝቶ ሲሰጠኝ ደስ ይለኛል። ቤተሰብም ገዝቶ ሲሰጠኝ ደስ ይለኛል። በቃ ብዙ ነገር ግን ልተው ብዬ ያልተውኩት ነገር ቢኖር ይሄ ብቻ ነው። ማለት በቃ እንዴት ለራሴ ጥሩ ነገር አድርጌ ለራሴ ገዝቼ ለምንድን ነው የማልደሰተው እኔ ለምንድን ነው ብዬ ጥያቄ ይፈጥርብኛል ማለት ነው። እና እንግዲህ ትናንትና ብዙ ነገር አድርጌያለሁ። ዩቲዩብ በከፈለኝ ገንዘብ ብዙ ነገር አድርጌያለሁኝ። ነገር ግን እንግዲህ አላቅም፣ ያው ዩቲዩብ ከፈለኝ ስላችሁ ያው ዩቲዩብ ሲከፍላችሁ ከዛ ደግሞ ለዩቲዩብ የሚያስፈልጋችሁን ነገር ትገዛላችሁ ማለት ነው። እና ውድ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። እናንተም አዎ ሙሉ ልክ ነሽ ምናምን እውነትሽን ነው ያላችሁ ካላችሁ comment አድርጉት። ቪዲዮዬን ከወደዳችሁ ደግሞ like አድርጉ፣ subscribe አድርጉ። Subscribe ስለምታደርጉኝ በጣም አመሰግናለሁ። ያው ዩቲዩብ ላይ ቅንነት ብቻ ነው የሚያስፈልገው፣ መልካምነት ብቻ ነው የሚያስፈልገው። እና ይሄን ለማለት ነው የመጣሁት። ሲቀጥል ደግሞ ኢትዮጵያ ሀገራችንን ሰላም ያድርግልን። በቻልነው መጠን ፍቅርን እንስበክ፣ ከዘረኝነት በሽታ እንውጣ። ምክንያቱም አሁን ኢትዮጵያ ውስጥ ያለው ነገር በጣም ያስፈራል። ቤተሰቦቻችን ሳናይ መልሶ ነገሮቹ እንትኖች ናቸው፣ እየከፉ ነው ያሉት እና ኢትዮጵያ ወዴት እየሄደች ነው ለማለት እፈልጋለሁ። በዚህ አጋጣሚ ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛ። መልካም ቀን። ዛሬ ደብሮኝ ከፍቶኝ ተናድጄ በፍጹም አላውቅም። ሰው እንዴት